ውድ ቤተሰቦቼ በጽናት ድራማ ላይ እዚህ part ላይ እንደኔ ልባችሁ እንጥልጥል ያለ ሰው ማለት ነው። አሁን እሷ ተኮሰችበት፣ ዙራ ተኮሰችበት፣ እሱ ተኮሰባት እያልኩኝ በቃ ከተቀመጥኩበት ነበር የተነሳሁት ማለት ነው። እና እንደኔ በጣም በቃ ስሜታዊ ሆናችሁ እዚህ part ላይ የደነገጣችሁና ልባችሁ የተንጠለጠለ ሰዎች እስቲ በ comment አሳውቁኝ። የእውነት ነው የምላችሁ በቃ ልቤ እንዲህ ነበር የምትመታው ማለት ነው። ለምን ግርማ ይተኩስባታል ወይንስ ደግሞ ሮማን ትተኩስበታለች ዙራ እያልኩኝ ለምን ከጀርባዋ እንዳለና ከጀርባዋ የሆነ ሰው እየተከተላት እንደሆነ ሮማን አውቃለች። ቀስ ብላ ነበር እጇን አስገብታ ሽጉጡን ያወጣችው ማለት ነው ከእጇ ከቦርሳው እና በጣም ነበር የሚያስፈራው። እዚህ ጋር ራሱ ከዚህ ከሶል ጋር ስታወራ ራሱ በቃ ደሟ እየፈላ ነበር ማለት ነው። እና ሽጉጡን ከቦርሳው ብድግ አድርጋ በቃ ጭንቅላቱን የምትለው ነበር የመሰለኝ። እና በጣም ከባድና ጨካኝ የሆነች ሴት ናት። ሮማንን በነገራችን ላይ ግርማ ቀላል ሰው አድርጎ ነው ያያት። ቃል ሮማንን በደንብ ታውቃታለች። በጣም ብዙ ሰዎች አሏት። እዚህ ጫካ ውስጥ ማንም ሰው እንዳይወጣ በደንብ ጠብቁ ብላ ሌላ ሰው ሁሉ ይዛ ነው እዛ ጫካ ውስጥ የገባችው ማለት ነው። ሌላ ከጎን ሌላ ጠባቂ፣ እሷ እንኳን የሆነ ነገር ብትሆን ያ ሰው እሷን የሆነ ነገር ያደረጋት ሰው በሰላም እንዳይወጣ ነው እያደረገች ያለችው። እና የእውነት እጇ በጣም ረጅም የሆነች በጣም ክፉ ሰው ናት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ፣ ተወዳጁ የጽናት ድራማ እንግዲህ በተለመደው ሰዓት ተለቋል። ውድ ቤተሰቦቼ በጣም ነገሮች አጓጊና ልብ አንጠልጣይ ነበሩ ማለት ነውና የዛሬው በተለይ በጣም በቃ እኔ ከምላችሁ በላይ በቃ ምርጥ ፊልማ ነበር። በጣም ምርጥ ድብድብ በቃ ሊካሄድ ነው ብዬ በነገራችን ላይ እንግዲህ እዚህ ጋር አንዱ ሟች አንዱ ደግሞ የሚተርፍና አንዱ የሚሞት አንዱ የሚተርፍ ነው። ሁለቱም ሊሞቱ ይችላሉ፣ አይታወቅም። ወይንም የሆነ ሁለቱም አደጋ ሊደርስባቸው ይችላል፣ አላቅም። ብቻ ግን አሁን ላይ የህይወት ጉዳይ ነው። ሮማንና ግርማ ፊት ለፊት ሊጋፈጡ ነው። ፊት ለፊት ማንም በሌለበት እልም ያለ ጫካ ውስጥ። በነገራችን ላይ ግርማ ማንም ሰው ግርማ የለውም። ግን ደግሞ እኔ እንደማስበው ከሆነ ወይ ቃል ወይንም ደግሞ የእሱ ጓደኛ የሆነው ሰው ቢከተለና እዚህ ጋር ሳታስበው ሮማንን ከጀርባ ካልመቷት ወይንም እሷ ክፍል ለፊት ዙራ ግርማ ጋር ስትከራከር ወይንም እርግጠኛ ነኝ ወዲያውኑ እንደ ዞሮች አተኩስበትም። በደንብ በቃ ብዙ ነገሮች ካወሩ በኋላ ወይንም ደግሞ ብዙ ነገር ከተጨቃጨቁ በኋላ ነው ልተኩስበትም ወይ ሊተኩስባት የሚችለው ማለት ነው። ግን ከጀርባ ደግሞ መጥቶ የእሷ ሰው የሆነ የሮማን ሰው የሆነ ከጀርባ ግርማን በሽጉጥ እንዳይመታው ፈርቻለሁ። እዚህ ጋም ደግሞ ወይንም ደግሞ ቃልና ወይንም ደግሞ የግርማ ጓደኛ የሆነው ልጅ ከጀርባ መጥቶ ሮማንን ቢመቷት ብዬ ተመኘው። ለምን ሮማንን የሆነ ሰው ከኋላ ሆኖ ካላጠቃት ሮማን በሰዎችና በ group ስለሆነ የሄደችው ግርማን ታጠቃዋለች ብዬ አስባለሁ። በጣም ነው የፈራሁት። ምክንያቱም ቢያንስ እንኳ ንብረቱን ሁሉ አጥቶ ሁሉን ነገር አጥቷል እና ቢያንስ እንኳን ለልጁ ሲል እንኳን መኖር አለበት። ለልጁ ሲል መትረፍ አለበት፣ መሞት የለበትም። ሮማን በእርግጥ ይሄ ሁሉ ነገር ሲያንሳት ነው። ምክንያቱም እያደረገች ያለችው ነገር በጣም ከባድ ነገር ስለሆነ አላቅም እውነት ለመናገር። በተለይ ደግሞ ደውላለት ነበረ፣ ቃልም ደውላለት ተጠንቀቅ፣ እሷን አታቃትም። ምክንያቱም በዚህ ልክ ሮማን በቀላሉ ቀጥታ ወደዛ ያለምንም ሰው ሌላ ሰው ሳታስከትል አትመጣም። ስለዚህ ተጠንቀቅ ብለዋለች። ግን ደግሞ እዛ ጋር ልትሞትም ላትሞትም ልትሞትም ትችላለህ፣ በህይወትም እዛ ቦታ ላትመጣ ትችላለህ ብለዋለች። እና ምክንያቱም ስለምታውቃት ነው። ሮማን በጣም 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 እጇ ብዙ የሆነች ሰው ናት እና እጇ በጣም ረጅም ናት። እና ቤተሰቦቼ በጣም ፈርቻለሁ። ብሌንንም ደግሞ እዚህ ጋር ደግሞ ምክንያቱም የሚወዱትን ሰው ማጣት ምን እንደሆነ አሳያታለሁ ብላ ውስኪ እየጠጡ ምናምን ነበር እዚህ ጋር ከሶልና ከብሌን ጋር። ብሌንን ልትገላት የፈለገች ይመስለኛል። ምክንያቱም የሚወዱትን ሰው ማጣት እንዴት እንደሚያማሳያታለሁ ብላ። ብሌን ታዲያ ምን አደረገች? ብሌን እኮ በጣም የዋህና ለሁሉም ሰው መልካም የሆነች ልጅ ናት። ስለዚህ ብሌንን የሆነ ነገር ማድረግ አለባት ብዬ አላስብም። ቃል ራሷ ነው ሮማንን የዘራችውን ማጽደድ ያለባት ሮማን ናት እንጂ ብሌን አይደለችም። ብሌን በእናቷ የተነሳ ይሄ ሁሉ ችግር ሊደርስባት አይገባም ብዬ ነው የማስበው። ቤተሰቦቼ እስኪ እናንተን ሀሳብ comment አስቀምጡልኝ። በጣም በጣም የሚገርም part ላይ ነው ያለቀው። በጣም ልቤ ተንጠልጥሎ ልሞት ማለት ነው ቤተሰቦቼ፣ የእውነት ነው የምላችሁ።